بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. ፕሮቶኮሉን እንደተጠበቀ እንደተከበረ እንድትይዙልኝ ፈልጋለሁ። ፕሮቶኮላችሁ ሁላችሁም ፕሮቶኮል አባል ናችሁና። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ወንድሞቻችን፣ ሁሌ በየአመቱ በዚህ መልክ እንገናኛለን። ከሂጅራ ባንክ መሪዎቻችን፣ ቦርዶችና ማናጅመንቶች እንዲሁም ከዑለማዎችና ባለሀብቶች፣ ወጣቶች፣ እህቶች፣ ወንድሞች ጋራ ስንገናኝ ደስታችን እንደኔ ምናልባት እናንተም ከዛ በላይ ናችሁ ብዬ ገምታለሁ። እንዲህ ሳያችሁ ደስታዬ ከፍ ያለ ነው። አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አውቄ ነው የደገምኩት፣ እንዳውም አንድ ይቀረኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ነቢያችን ሰለላሁ ዐለይሂ ወሰለም በእንደዚህ ያለ ሰፊ ህዝብ መሃል ስገቡ ሶስቴ ይደጋግማሉ። ያው ያኔ ይሄ አርቆ የሚያሰማ ቴክኖሎጂ ባለመኖሩ ጫፍ ያለውም እንዲሰማ ነው የምደጋገመው። አሁን በአንዴ ስለምሰማ ችግር የለም። ወንድሞች ሙስሊሞች፣ እኛ ይሄንን ባንክ ሁላችንም ማለት እንችላለን። ይሄ የመሰለ ባንክ፣ እንደዚህ ያሉት ባንኮች እንዲመጡ ብዙ መስዋዕትነት የከፈልንበት እንደሆነ ለብዙ ሰዎች ግልጽ ነው፣ ከነፍስ ጭምር። እኛ ሙስሊሞች ምናልባት ማታስታውሱ ከሆነ የለውጡን ትግል ሀ ብለን የጀመርነው እኛ ሙስሊሞች ነን። እንደው ዝም ብላችሁ አዎ ሃይማኖት ከፖለቲካ ውጪ ነው፣ ፖለቲካም ከሃይማኖት ውጪ ነው። አዎ፣ ነገር ግን እኛ በነፍሰ ወከፋችን ሃይማኖትን ሳንወክል ከፖለቲካ ነፃ አይደለንም። እኔ የሚወክለው ተቋም ከፖለቲካ ነፃ ነው። እኔ ግን ከፖለቲካ ነፃ አይደለሁም። ግብር እየከፈልኩኝ ነው፣ አስተዋጽኦ እየከፈልኩኝ ነው። ማንኛውም ፖለቲከኞች የሚሰሩትን ሁሉ እየሰራሁኝ ነው፣ በግሌ ማለት ነው። በደንብ ለይታችሁ እንድታውቁ ፈልጌ ነው። ሀገራችን እየጠበቅን ነው፣ እያስጠበቅን ነው። ይሄ ፖለቲካ ነው። ሀገራችን ሰላም እየጠበቅን ነው፣ እያስጠበቅን ነው። መብታችን እያስከበርን ነው፣ እያከበርን ነው። ህገ መንግስቱን በደንብ እያስከበርን ነው፣ እያከበርን ነው፣ እየተከተልንም ነው፣ እየተገበርንም ነው። በነፍስ ወከፋችን ሁላችንም ከፖለቲካ ነፃ ነን ማለት እንደማይቻል ከተገነዘብን በኋላ እኛ እንደ ሙስሊሞች ድምፃችን ይሰማ የሚለውን ትግል ስንጀምር ይሄ ለውጥ እንዲመጣ ፈልገን እንደሆነ እንድትረዱ ፈልጋለሁ። ድምፃችን ይሰማ ንቅናቄ ስንጀምር እኔም ሆንኩ ከኔ በላይ ያሉ ዑለማዎች ትላልቅ እንደነ ዶክተር ከማል ሀጂ ገለቱ አዛውንቶች እዚህ ዛሬ ፊት ለፊታችሁ የምታዩ እንቁ ወጣቶች ሕይወታቸውን የሰወቱበት፣ እድሜ ልክ የተፈረደባቸው፣ ግል ንብረታቸው ንብረታችን ጠፍቶ እኮ አይደለም። ይሄ መብት ላምን ተነፈግን ነው። ሂጅራ ባንክ ላምን ተዘጋ ነው። እንደ ሙስሊም ደግሞ የበታች ሆነን ለምን እንታያለን? መብታችን ይከበር ነው። መንግስት ከልዩ ተቋማችን ከብቸኛ ተቋማችን መጅልስ እጁን ያውጣ ያንሳልን ነው። ይህ ነው ጥያቄያችን። እነኚህና የመሳሰሉት ናቸው። ምናልባት ቃልቻዎቹ በትግል ውስጥ የሉም የሚል አካል ካለ ስህተት እንደሆነ እንድረዳና የሰላም ትግል ጉዞ አካል እንደሆንን እንድትረዱ ፈልጋለሁ። መቼም ሼህ ሀጂ ታጋይ ነው ልትሉ ትችላላችሁና፣ አዎ የሰላም ታጋይ ነኝ። አሁን የፈለግኩት ነገር አለ። የምሰማ ነገር ስላልተመቸኝ ነው። ዛሬ አጋጣሚ ሆኖ የኢትዮጵያን ሙስሊም፣ ሰፊውን የኢትዮጵያ ሙስሊም በመምራት ቁንጮ ላይ ይገኛሉ። ታሪኩም ይጠይቀኛል፣ ይወቅሰኛል። ምን ሰራ? ምን ተሰራ? አሁን ያገኘናቸው ባንኮች ሂጅራ ብቻ አይደለም። ስንት ባንኮች አለን ከወለድ ነፃ? ስንት? ስንት? አራት። እዚህ ባለመኖራቸው እነሱንም መርሳት የለብንም። የሁሉም አባል ነንና ዛሬ ሂጅራ ወንበር ላይ ስለተቀመጥን ስለ ሂጅራ ብቻ የምናወራ ከሆነ አማና ረስተናል ነው። ሁሉም የጋራ፣ ሁሉም የኛ ባንኮች በትግል ያገኘናቸው ያስመጣናቸው ባንኮች ናቸውና ጥያቄዎቻችን ተመልሰዋል ስንል ሙሉ ለሙሉ ባይሆንም መንግስት ከመጅልሳችን ሙሉ ለሙሉ እጅ አንስተዋል። መጅልሳችን ዛሬ ነፃ ነው። በኡምባያችን ታዚያ የተቀመጥነው ሂጅራ ሳይሆን ዘምዘም ባንክ ታውቃላችሁ፣ ታስታውሳላችሁ። ተመልሳ ሌላም ባንኮች ተፈቅዶልን በዚህ መልክ ዛሬ እየተጠቀምንበት እንገኛለን። ከጥያቄዎቻችን መልሶች ሊሆኑ ይችላሉ። አሁንም የጠየቅናቸው ጥያቄዎች መዓት አለ። ሰምታችኋል። እዚህ የኢትዮጵያ ፓርላማ አባላቶች በፊት ለፊቴ ይታዩኛል። ሀገራዊ ምክክር ሪፖርት ዘንድሮ ሲያቀርብ ጥያቄውን አንግቦ በባለሙያ አስጠንቶ በቅደም ተከተል አስቀምጦ ያቀረበ በፌዴራል ደረጃ ተቋም ቢኖር ቁጥር አንድ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደሆነ ሰምታችኋል ብዬ አምናለሁ። ሄጄ እኮ አይደለም፣ ቤት ሆኜ ነው፣ ቤቴ ሆኜ ነው የሰማሁት። ይህንን እናንተ በአካልም የነበራችሁ አለ። ይሰማችኋል አይደል? እኔን ተሽዊሽ እያደረገኝ ስለሆነ ነው። ስለዚህ አሁን አንድ አሳፋሪ ነገር እንዳይመጣብን ሰጋለሁ። እኔ በግልጽ ነው የምነግራችሁ። ሙስሊሞች፣ አቤት የለም፣ ሙስሊሞች አሰላሙ አለይኩም። እስኪ እጃችሁን አንድ ያሳዩኝ። እሺ መልሱ። ባረከላሁ ፊኩም። አላህ ከፍ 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 አላህ ያርጋችሁ። ዛሬ እኔ የምሰማ እዚህ መጥቼ አይደለም የምሰማ፣ ባለሁበት ነው። ጆሮ አለኝ፣ information አለኝ፣ ክትትል አለኝ። ውጭም ሆኜ ነው የምከታተለው። የውጭ ባንኮች ለልማት ወደ ሀገራችን እየገቡ እንደሆነ ሁላችንም ሰምተናል፣ አይተናል። አይደለም ወይ? ይሄንም በደማችን ያገኘነው ባንካችን ደግሞ እስኪ እንድንሸነፍ፣ አማርኛ ትክክል ከሆነ ማለት ነው፣ እንድንሸነፍ የምትፈልጉ እጃችሁን አውጡ። እንድንሸነፍ፣ እንድንሸነፍ አልኩኝ። Akka mooyamnu namni barbaaddan harka baasaa። Akka mooyamnu፣ እንድናሸንፍ የምትፈልጉ እጃችሁን አውጡ። እሺ፣ አልሐምዱሊላህ። النبي صلى الله عليه وسلم يقول: المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠንካራ ሙእምን ነው አላህ ዘንድ የሚወደደው። ተመልከቱ፣ ደካማ አይደለም፣ ከርፋፋ አይደለም፣ ጎበዝ፣ ጠንካራ፣ ጀግና ሙስሊም ነው አላህ ዘንድ የሚወደደው። እሱ ነው የሚበልጠው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ያ ደካማውም በአቅሙ አላህ ዘንድ ተወዳጅ ነው ይላሉ። በአቅሙ። ዛሬ ጠንካራ ለመሆን እንደ ጉድ የሙስሊም ባንኮች ይወርቃሉ የሚል ከውጪ ወዮላችሁ፣ እነኚህ ደካካማ ባንኮች፣ ደከምከም ያሉ ኋላ ቀር የሆኑ ባንኮች ወዮላቸው፣ እንኳን ስለነሱ ጠንካራዎችም ስጋት አለባቸው የሚሉት ሰዎች እንዳሉ አልሰማችሁ? ሰምታችኋል። ከየትኛው እንደምትሆን ዛሬ ነው የምትታየው። ከየትኛው? በወሬ አይደለም ጥንካሬ፣ በወሬ አይደለም፣ በጭብጨባ አይደለም። ጥንካሬው ቅድማ ልብ ያስፈልጋል። ልብ፣ ጀግንነት ያስፈልገናል፣ ኸይር ነገሮች ላይ ማለት ነው። ስለዚህ ዛሬ በአላህ ፈቃድ ብኢዝኒላሂ ተዓላ፣ ብኢዝኒላሂ ተዓላ ቀዳሚዎች ነን። አልተሰማችሁም? ብኢዝኒላሂ ተዓላ ቀዳሚዎች ነን ኢንሻአላህ። ስለዚህ ማንኛውንም ነገር እንደመጣ እናስተናግዳለን። ከውጭ የሚመጡትም ለኸይር ነው፣ እናስተናግዳለን፣ እንቀበላቸዋለን። ኢትዮጵያ ድሮውንም እንግዳ ተቀባይ ነች። እንደ እንግዳ ተቀባይነታቸው እንቀበላቸዋለን በደስታ። ሂጅራ ታሪኩ ምንድነው? እንግዳ ተቀባይ ማለት ነው። የዛሬ 1400 ስንት 40 አይደለም 51 ሊበል። ሰውየው ተሳስቷል እንዳትበሉ ትቆጥራላችሁ። አሁን ያለንበት 46 ነው፣ የታወቀ ነው። ግን ከዛ በፊት እኮ ነው ሂጅራ የተጀመረ ወደኛ የዛሬ 1446 ሳይሆን የዛሬ 1451 ላይ የተጀመረ የእንግዳ ተቀባይነት ብቻ ሳይሆን እስልምና ወደ ሀገራችን ጎርፎ የገባ ሂጅራ ያችን ምልክት ይዛ ነውና እንቀድማለን አንቀድምም። ስለዚህ ብዙ አላበዛም። እኔ ዳዒ አይደለሁም። ፊት ለፊታችን ያሉ እንቁ ዳዒዎቻችን ልጆቻችን አካሌ አካሌ ሳንል የምታውቁት እንደ ኢትዮጵያ ሙስሊም ለዲናችን ሲታገሉና ሲያታግሉ፣ ለሐቅ ሲታገሉና ሲያታግሉ የነበሩና እንደቀጠሉ ተጠናክረው እንደቀጠሉ ያሉ እየመሩን ማን መጥቶ ሊመራን ነው? ጅብሪልን እናምጣ ወይ ከሰማይ ጅብሪልን እናምጣ ይቻላል? መላእኮችንስ እናምጣ ይቻላል? በእርግጥ እርግጠኛ ሆኜ ነው የምነግራችሁ። እቺን እኔ የሚያወራትን ቃላቶች እናንተ በሞባይልም የምትቀዱ ሆነ በ social media የምትቀዱ እንዲሁም በህጋዊ ጋዜጠኞች እየቀዳችሁ ያላችሁም አላህ መላኮች ከሚቀዱ በታች ነው። ما يلفظ من قول إلا لديه رقيب عتيد። ግራና ቀኝ የተቀመጡ መላኮች ይጽፉታል እኔ የሚያወራውን። የምላስ ወለምታ ስህተት ከሆነ አላህ ይታረቀኝ። ትክክለኛ ተናግሬ ከሆነ ሰው የምታወቀው በህይወቱ አይደለም። ብዙ ጊዜ የምናያቸው ሲሞት እከሌ ተክቦ ሰማይ ይደርሳል ታሪኩ። በህይወትስ አይወራም። ለምንድን ነው በህይወቱ በአለው ሰው የማንጠቀመው ነው? እኔ ጥያቄ ይሄ ነው። ማንም ያለ መሪ ሊኖር አይችልም። አይደለም ብዙ ሶስት ሰው መንገድ ሲወጣ መሪ ይኖረዋል። ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙን ነው። ስለዚህ አሁን የምንሰማ 100 ሚሊየን አትርፈናል ነው። ማሻአላህ ደስተኞችንን በመጠኑ ደስተኞችንን ያውም ብዙ እንቅፋቶች ውጣ ውረድ አልፎ እንደሆነ ብድር ተከልክሎ ምን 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 ተከልክሎ እንደሆነ እየሰማን ነው። ብለቀቅሳ የት ደርሳሉ የሚል ግምት መያዝ አያዳግትም። አዎ ባናተርፍስ፣ በደንብ ተገንዘቡኝ። ባናተርፍስ እየሰራን ያለነው አኺራ አይደለም ዱንያ ጭምር ነው። ንግድ ውስጥ ኪሳራም አለ ትርፍም አለ። ይሄ ለእናንተ አይወራም፣ በተለይ ለነጋዴዎች አይወራም፣ በደንብ ስለምታውቁት። እኛ ሸሪኮች ነን። የጋራ ሀብታችን እዚህ ሰብስበን እዚህ ፊት ለፊታችን ያሉ ሰዎች እንዲያስተዳድሩልን፣ እንዲያባርክቱልን፣ ከፍ እንዲያርጉልን፣ ከሁለት ሶስት ከሶስት አራት እንደዛው እንዲያርጉልን ነው። አዎ እንደዛ እንደዋለ ኺሳራም ይኖራል። ትርፉም የጋራ ነው፣ ኺሳራም የጋራ ነው። ይሄ ሸሪዓዊ ባህሪ ነው። ብንኸስርም መደንገጥ የለብንም። ብናተርፍም ብዙ መደሰት የለብንም፣ በመሃል ነው፣ ዱንያ ጉዳይ ነውና። ስለዚህ ብዙ አበዛሁባችሁና አንድ የማለቃችሁ ነገር የሚጠይቃችሁ አለ። እንደ ማን? እንደ ኢትዮጵያ ሙስሊም መሪነትም የምንጠየቅበት ነው። እሱ ምንድነው? ጆሮ ሰጥታችኋል መሰለኝ። ዛሬ እነሱ ስላሉ ብቻ ሳይሆን የሚያዋጣን ወደ ኋላ እንዳንመለስ፣ እንዳንወርቅ፣ እንዳናፍርበት፣ ባላንጦች ካሉ እንዳይስቁብን በኦኔ መታገል አለብን። ማለት አንድ ሰው ለምሳሌ 20 ሚሊዮን share ገዝቶ በመካከላችን ይኖራል። እንደ ምሳሌ ነው እኔ የሚለው። ሌላው 10፣ ሌላው 5፣ ሌላው ከዛ በላይ ከዛ በታችም አሉ። ዛሬ ከመጪው ውርቀትና ውርደት በደንብ ተገንዘቡኝ፣ ለማውጣት እንደ ሙስሊም እንደ ሀገርም ጀምረናል። እንዳታሳፍሩን በአላህ፣ እንደው በአላህ ነው የምላችሁ። ዲናችን አታሳፍሩ። ግልጽ ነው። ዲናችን አታሳፍሩ። ድሮም የት እንደነበርን ታውቃላችሁ። ያ እንዳይመለስብን አሻሽለናል፣ ተሻሽለናል። ከሰው እኩል ለመድረስ እየታገልን ነው። ወደ ኋላ እንዳንመለስ ሙስሊሞች እንዲህ ያለ ባንክ ከፍቶ እንደዚህ ሆኖ እንደዚህ ሆኖ ማን ነው ያንን የሚወደው ከኛ? የለም። ስለዚህ 20 share ያለህ እዚህ 20 እንድትጨምር፣ 10 ያለ 10 እንድትጨምር፣ እንደኔ ያለ ምስኪን shareholder ነው አባል ነው ብሎ ቅድም ቦርድ ሰብሳቢ ሲወነጅለኝ ምን ነበረኝ በአላህ እንደው 50,000 ይሁን ከዛ በታች እያልኩኝ ነው። 50,000 ይሁን 5,000 ይሁን አላቅም። ነጋዴ አይደለሁም፣ ምስኪን ነኝ ታውቃላችሁ። ግን ኦኔ ደግሞ ጠንካራ ናት። ስለዚህ ሁላችንም በአለን ላይ ቢያንስ ስንት ልበል? ስንት ልበል? ስንት? እሺ double አታብዛብን፣ አንተ አሚራችን ነህና በኋላ ነገ እንዳይጠይቀኝ አሚርህ አዞህ أطيعوا الله وأطيعوا الرسول وأولي الأمر منكم የሚለው እኔ እድለኛ ነኝ። በእኔ ጊዜ ፈትዋ ዑለማዎች ይሄ መጅልስ መከተል ዋጅብ ነው ብለው ፈትዋ አድርጓል። ሰምታችኋል አይደል? ሰምታችኋል? ካልሰማችሁ ስሙ። ፈትዋ ተደርጓል። ስለዚህ እኔ የምላችሁ ዋጅብ ነው ይሁንባችሁ። ነገ አላህ ፊትም ትጠየቃላችሁ። አይደለም አዱንያ ታሪኩም ይጠይቃችኋል። እኔ 5,000 ካለኝ 5,000 መጨመር በአላህ ፍቃድ ቃል ለመግባት ፈልጋለሁ። እናንተሳ? እስኪ በአላሁ አክበር ዳሞ እንደገና ሶስተኛ በእጃችሁ አላሁ አክበር። ሶስት ጊዜ ቃል ኪዳን ነው፣ አሃድ ነው። ዛሬ ሙስሊሞች ከፍ እንዲሉ እንፈልጋለን። አይደለም ወይ? ሙስሊሞች ከፍ እንዲሉ እንፈልጋለን። ሂጅራ ባንኮች ደግሞ ከዚች ደቂቃ ጀምሮ ቡድን ለቡድን ቡድን ለቡድን ተከፋፍሎ እኔ 5 አለኝ ብያለሁ። 5 ስጨምር 10 ይሆናል አይደል? ጎበዝ ሲሆን ደግሞ ከዛ በላይ ለመጨመር እፈልጋለሁ። እንደገና አዲስ ምዕራፍ ከፍተን ወደፊት እንድንሄድ ሶስት ቃል ገብተናል።
ሶስት ጊዜ ገብተናልና አሁኑኑ ደብተራቸውን ምንድናቸው የሚይዙትን አላቅም እኔ፣ ያንን ይዞ ተከታትሎን ከእኔ ጀምሮ እኔም ፈርሜ ነው የማወጣ፣ ሳልፈርም አልወጣ በወሬ ብቻ። ሁላችንም ዛሬ ብቻ አይደለም፣ ዛሬ እዚህ ተሰብስበናል። ዱዓቶች በመካከላችን ትገኛላችሁ። እስኪ ዱዓቶች እጃችሁን አውጡልኝ ባላችሁበት። ዱዓቶች የሉም? ዳዒ የለም? ሼህ ፈቱዲን እጅ ያውጡ። ሼህ ሁሴን፣ ሼ ሊወነጅላችሁ አንድ ሙፍቲ እዚህ አለ። ሙፍቶች አሉ እዚህ፣ እጅ አውጡ። ኦ ኦ ኦ፣ ተደብቃችሁ እስከ መቼ? መልሱ። ሁላችሁም ዳዒዎች ነን። ሁላችንም፣ ሁላችሁም፣ ሁላችሁም። ይሄ ቅስቀሳ ሙስሊምን ከውድቀት ለማዳን ሲባል የየክልሎቹ እስልምና ጉዳዮች ምክር ቤት ኃላፊነታቸውን እንዲወጡ በዚህ አጋጣሚ አደራ ለማለት እወዳለሁ። ይሄ ፖለቲካ አይደለም። በነገራችን ላይ ፖለቲካ አይደለም፣ ሀብታችን ለማበርከት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጂሃድ ወጥቶ ሁሉም ስንቅ ጨርሶ በቃ ወደ ግመል ማረድ ማብላት እንግባ ሲባባሉ ዑመር ኢብኑል ኸጣብ ረዲየላሁ ተዓላ ዐንሁ ከመሃል ተነስቶ ነቢያችን ዘንዳ ሄዶ፣ ያ ነቢያችን፣ ስንቃችን ጨርሰናል፣ ግመል ከጀመርን ደግሞ የት ልንደርስ ነው? ኮርቻ ተሸክመን ልንመለስ ነው ወይ? ኧረ እባክህ ሌላ መፍትሄ ፈልግ አላቸው። ስላቸው ነቢያችን ሰለላሁ ዐለይሂ ወሰለም ወዳውኑ ዋህይ መጥቶባቸው ምን እንዳሉ ሰማችሁ? በሉ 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 በሉ፣ ሁላችሁም ያላችሁን ሰብሰብ አድርጉና አምጡ አሉ። የሆነ ነገር አነጠፉና በሉ በሉ ሁላችሁም እዚህ ውስጥ ጨምሩ። ሁሉም ጨመረ። ነቢያችን ዱዓ አረጉበት፣ ተፉበት። በሉ በየስልቻችሁ ይዛችሁ ሂዱ። አፍሶ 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 ተረፈ ያለቀ ስንቅ። አብሮነት ምን ያህል በረካ እንዳለ አይታችኋል። አሁን እኔም አምስት እዚህ ሲያስቀምጥ በአላህ ፍቃድ ነገ 50 ትሆንልኛለች የሚል ተስፋ ስለሆነ የበረካ share ነው ይሄ። ወደ በረካ share ሁላችንም እንድናስገባ አደራ እያልኩኝ፣ ያው አላማዬም ዛሬ ፕሮግራሙም ይሄ ነው መሰለኝ፣ አጀንዳውም ይሄ ስለሆነ ነው እዚሁ ላይ ትኩረት ያደረግኩትና ተስማምተናል ወይ? ተስማምተናል? እሺ ባዮች ናችሁ? አንዴ በእጃችሁ አሳዩኝ። ያ ሰላም፣ ያ ሰላም። አላህ በረካ ይጨምርበት። አላህ በረካ ያርግላችሁ። አላህ ሀገራችን በሰላም፣ በእድገት፣ በልማት አላህ ይጠብቅልን። አበዛሁባቸው፣ አፉ በሉኝና ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።